እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አንባ መጠጊያ ናት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ስልጣን ከሙታን መካከል ተለይቶ ተነሳ። ሰይጣንንም አሰረው፣ አዳምንም ነፃ አወጣው። ሰላም ከእንግዲህ ወዲህ ደስታና ሰላም ሆነ። የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንዴት አመሻችሁ? አሜን። የአባቶቻችን የቅዱሳን አምላክ የእኛም አምላክ እግዚአብሔር በእድሜያችን ላይ ይህችን ቀን ጨምሮ በዚህ ቅዱስ ስፍራ ሰብስቦ ቅዱስ ቃሉን እንድንሰማም እንድናሰማም ስለረዳን ስለፈቀደልን ክብርና ምስጋና ይግባው። ከሊቀ ሰማዕታት ከቅዱስ ጊዮርጊስ ረድኤትና በረከት እግዚአብሔር አምላካችን ሁላችንንም ያሳትፈን። ባለፈው ሳምንት ከመረጥኩት ጋራ ቃል ኪዳኔን አደረግኩ በሚል ርዕስ መማማር ጀምረን ክፍል አንድ እንደሚገባ እግዚአብሔር እንደረዳን መጠን ተመልክተን የሚቀጥለውን ክፍል ሁለትን ደግሞ እግዚአብሔር አምላካችን የሳምንት ሰዎች ካለን እንመጣበታለን ብለን በቀጠሮ ነበር የተለያየ ነው። እድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ቃሉን እንድንሰማ የረዳን አምላክ ክብር ይግባውና በሰላም አገናኝቶናል። ክፍል ሁለትን ዛሬ እንቀጥላለን። ምናልባት ሳምንት ያልነበራችሁ ሰዎች ለማስታወስ አንድ ደቂቃ እከልስላችሁና በቀጥታ ወደ ክፍል ሁለት እናልፋለን። ትምህርቱን የመረጥንበት ይህንን ርዕስ ለመማማር ምክንያቱ የዛሬ ሳምንት 16 ነበረ። ወር በገባ በ16 ደግሞ የምናስበው ማንን ነው? ኪዳነ ምሕረትን። ስለዚህ በዚያ ዕለት ይህንን ርዕስ መርጠን ተማምረናል። ቃሉን የተመለከትነው በዳዊት መዝሙር መዝሙር 88 በቅንፍ 89 ቁጥር 3 ላይ ነው። ከመረጥኩት ጋራ ቃል ኪዳኔን አደረግኩ። በመጀመሪያ ያየነው በዚህ ርዕስ ውስጥ እግዚአብሔር ሰውን የሚመርጥበት ምርጫ ሰው ሰውን ከሚመርጥበት ምርጫ እንደሚለያይ ተመለከትን። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለ። ሁለተኛ ከመረጣቸው ቅዱሳን ጋራ የገባውን ቃል ኪዳን ከአብርሃም ቃል ኪዳን ጀመረ። እግዚአብሔር ለአብርሃም እንዴት ቃል ኪዳን እንደገባለት፣ ደግሞ የአብርሃም ቃል ኪዳን ምን እንዳደረገ፣ ምን እንደሰራ፣ እስራኤል ዘስጋን እንዴት እንደረዳ፣ ሊቀ ነቢያት ሙሴ እስራኤላውያን በበደሉ ጊዜ በእግዚአብሔር ፊት ለልመና በቆመ ጊዜ የአብርሃምን፣ የይስሐቅን፣ የያዕቆብን ስም አንስቶ እግዚአብሔርን እንደለመነ፣ እግዚአብሔርም የነ አብርሃም ስም ሲነሳ ወደ ቃል ኪዳኑ ተመልክቶ ሕዝቡን እንደማረ፣ በሕዝቡ ላይ ሊያደርግ ስላሰበው ክፋት እግዚአብሔር እንደራራ ይህንን በስፋት በጥልቀት አይተናል። ሁለተኛ የምናየው ዛሬ የምንቀጥለው ከመረጣቸው ምርጦቹ መካከል የኖህን ቃል ኪዳን ነው። የማንን ኪዳን? የኖህን ቃል ኪዳን እናይና ይህንን ትምህርት ዛሬ መጠቅለል ስላለብን የዳዊትን ኪዳን አይተን ከዛ በኋላ ወደ ኪዳነ ምሕረት ኪዳን አልፈን ትምህርታችንን እንጠቀልላለን። የመጻሕፍትን ምስጢር መድኃኔዓለም ይግለጽልን። የሚዘራውን ቃል እግዚአብሔር በልቦናችን ሰሌዳ ላይ እግዚአብሔር ያትምልን። አሜን። የኖህን ቃል ኪዳን እናንተ ታሪክን ከስሩ እንደሚባል ከኦሪት ዘፍጥረት ምዕራፍ 6 ቁጥር 1 ጀምሮ ተመልከቱት። እኔ ጊዜ ስለሌለኝ አለፍ አለፍ እያልኩ እመለከተዋለሁ። እንዲህም ሆነ ይላል ዘፍጥረት ምዕራፍ 6 ቁጥር 1 ላይ፣ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔርም ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። አመነዘሩ፣ ወደቁ። እግዚአብሔርም ተቆጣ። መንፈሴ በሰው ላይ ለዘላለም አይኖርም እሱ ሥጋ ነውና ብሎ ዘመኖቹን 120 ዓመት ይሆናሉ አለ። የሰው ልጅ ኃጢአትና በደል በከፋና በሰፋ ቁጥር እግዚአብሔር አዘነ። እንደውም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ ይላል። እዛው ዘፍጥረት ምዕራፍ 6 ቁጥር 6 ላይ ተመልከቱ። የፈጠርኩትንም ሰው ከምድር ላይ አጠፋለሁ አለ። ከዚህ በኋላ በእግዚአብሔር ፊት ሞገስ ያገኘውን ኖህን ግን ሊያድነው ወደደ። ኖህም በትውልዱ ጻድቅ ፍጹምም ሰው ነበረ። አካሄዱን ከእግዚአብሔር ጋር ያደረገ ሰው ነበረ ኖህ። እግዚአብሔርም ምድር ግፍን እንደተሞላች ተመለከተ፣ ተበላሽታ አያት። ሥጋን የለበሰው ሁሉ በምድር ላይ መንገዱን አበላሽቶ ነበር ይላል ስታነቡት የእግዚአብሔር ቃል። ከዚህ በኋላ እግዚአብሔር ኖህን እንዲህ አለ፣ የሥጋ ሁሉ ፍጻሜ በፊቴ ደርሷል፣ ከእነርሱ የተነሳ ምድር በግፍ ተሞልታለችና እነሆ ከምድር ላይ አጠፋቸዋለሁ። ከጎፈር እንጨት መርከብ ላንተ ስራ ነው። ቁመቱ እንደዚህ፣ ወርዱ እንደዚህ፣ ከፍታው እንደዚህ ክንድ እያለ እግዚአብሔር ነገረው። መርከብ ሰራ። የሰማይ መስኮቶች ተከፈቱ። በምድርም ላይ ያለማቋረጥ ከላይም ከታችም ውሃ ለ40 ቀን መውረድ ጀመረ። ለስንት ቀን? ለ40 ቀን። በምድር ላይ የሰው ልጆች በሙሉ ጠፉ። ፍጥረት በሙሉ ጠፋ። ለዘር ተባትና እንስት ወንድና ሴት አድርጋ አስገባ እንዳለው እግዚአብሔር ታሪኩን ብዙዎቻችሁ ታውቁታላችሁ። ካስገባ በኋላ በምድር ላይ ያለ ስጋ ለባሽ ሁሉ ተቀቅሎ ጠፋ በንፍሯ። ታላላቅ ተራሮች ሳይቀሩ በዘነበው ዝናብ ተሸፈኑ። ከዚህ በኋላ የጥፋት ውሃ በእግዚአብሔር ቸርነት ከጎደለ በኋላ እግዚአብሔር ኖህን መባረክ ጀመረ። ልጆቹንም ባረካቸው። ብዙ ተባዙ፣ ምድርንም ሙሏት ብሎ ባረካቸው። ምን ዋጋ አለው? እግዚአብሔር ብዙ ተባዙ ምድርን ሙሏት ብሎ ቢባርከን እኛም ብንበዛ ከሰው ዘንድ ስህተት አይጠፋምና ዳግም በንፍር ውሃ ተቀቅሎ የሰው ልጅ ስጋ ለባሽ ሁሉ መጥፋቱ አይቀርም ብሎ ኖህ አሰበ። እግዚአብሔር ልብን ኩላሊትን ይመረምራልና ለኖህ ቃል ኪዳን ገባለት። ዘፍጥረት ምዕራፍ 9 ቁጥር 9 ጀምሮ ነው ይመለከተዋል። እግዚአብሔርም ለኖህና ለልጆቹ እንዲህ ብሎ ተናገረ። እኔም እነሆ ቃል ኪዳኔን ምኔን የሰማችሁን ጮክ ብላችሁ ንገሩኝ። ምኔን? ቃል ኪዳኔን ከእናንተና ከእናንተ በኋላ ከሚመጣው ከዘራችሁ ጋር አቆማለሁ። ዝቅ እንበል። ሥጋ ያለውም ሁሉ ዳግመኛ በጥፋት ውሃ አይጠፋም፣ ምድርንም ለማጥፋት ዳግመኛ የጥፋት ውሃ አይሆንም። እግዚአብሔርም አለ፣ በእኔና በእናንተ መካከል ከእናንተም ጋር ባለው በሕያው ነፍስ ሁሉ መካከል ለዘላለም፣ ለመቼ? ለዘላለም። አስተውሉ ይህንን፣ ለዘላለም የማደርገው የቃል ኪዳን ምልክት ይህ ነው፣ ቀስቴን በደመና አድርጌአለሁ። የቃል ኪዳኑን ምልክት በእኔና በምድር መካከል ይሆናል። በእኔና በምድር መካከል ይሆናል። የቀስተ ደመና ምልክት እግዚአብሔር ዳግም የሰው ልጆችን ሥጋ ለባሽ የሚንቀሳቀስ ፍጥረትን ሁሉ በንፍር ውሃ ቀቅሎ እንዳያጠፋ ለኖህ የገባለት የቃል ኪዳኑ ምልክት ነው ቀስተ ደመና። እኛ በልማድ የማን መቀነት ነው የምንለው? የማርያም መቀነት ይመስለኛል። ከአንድ ወር በፊት ቀስተ ደመና አይተናል። ከተማ ውስጥም ፀሐይን ከቦም እናስታውሳለን በየጊዜው። ይህን ለኖህ የገባለት የቃል ኪዳን ምልክት ቀስተ ደመናውን ስናይ ግን እግዚአብሔርን አስበን አመስግነን እናውቃለን? እርግጠኛ ሆኜ ልንገራችሁ፣ ብዙዎቻችን አናውቅም። ዛሬ በኖህ ዘመን ከሚሰራው ኃጢአትና በደል የበለጠ እንጂ ያነሰ ኃጢአት በምድሪቱ ላይ እንደማይሰራ ሁላችንም እናውቃለን። በኖህ ዘመን ከሚሰራው ግፍ በላይ ተዉት፣ በሌላው ዓለም ያለውን ተዉትና እዚችው ቅድስት ሀገር የምንላት ሀገረ እግዚአብሔር በምንላት ሕዝቧም ሕዝበ እግዚአብሔር ነው በምንለው በሀገራችን በኢትዮጵያ እንኳን እየተሰሩ ያሉት ግፎች ሁለቱንም ጆሮ ጭው የሚያደርጉ፣ ሕሊናን የሚሰውሩ፣ አእምሮን የሚሰቀጥጡ፣ እንኳን ለማየት ለመስማት የሚዘገንኑ ከሆኑ ውለው ሰንብተዋል። ጆሮቻችን ለመዷቸው መሰለኝ ብዙም አንደመምም፣ ብዙም አንደነቅ። ምን ያላየነው ግፍ አለ? ሌላውን ተዉት፣ ሰው ዘቅዝቀን የሰቀልነውን ተዉት። እርጉዝ ሴት ሆዷን እስከ ማህፀኗ ከነነፍሷ በሳንጃ መቅደዳችንን ተዉት። ሕፃናትን ነገ አድጎ ጠላት የሚሆነን ይሄ ነው ብለን እንደ ፍልስጤምና እንደ እስራኤል ሕዝብ ሕፃናት ላይ ጥፊ ጥፊ ለመሰንዘር የሚያሳሱ ሕፃናት ላይ የጥይት ናዳ ያወረድነውን ተዉት፣ እሱን ተዉት። ያፈናቀልነውን ተዉት። አገር አይደለም ውጣ ብለን፣ አረ በቅርቡ ሰው ከነነፍሱ አቃጥለን የለን።
ልክ ነኝ? ንገሩ። ልክ ነኝ? ልክ አይደለሁም? ሰው ከነነፍሱ ሰው ከቦ ምን ያላደረግነው ነገር አለ? ወንድ ለወንድ ዝሙቱ ነው። ሴት ለሴት ዝሙቱ ነው። ህጋዊ ያልሆነም እንጂ የእንደዚህ አይነት ግብረ ሰዶማውያን ልቅ የዝሙት ገበያ ቤት በከተማችን አሉ። የጌ ቤት፣ የሌዝቢያን ቤት እየተባለ በሌላው ሀገር ተውት። መጽሐፍ ቅዱስ ተዘርግቶ ወንድ ከወንድ ሴት ከሴት ጋር ማጋባት የጀመሩ አብያተ ክርስቲያናት አሉ። ክርስቲያንን የሚሉ የእምነት ተቋማት። የዛሬ 4 ዓመት አካባቢ እዚህ አፍሪካ ህብረትም በኢትዮጵያ ይህንን ህጋዊ ለማድረግ እንቅስቃሴ ተጀምሮ እንደነበር አስታውሳለሁ። እንዲህ አይነት እንቅስቃሴ መጣ ተብለን እዚህ ስድስተኛ ፖሊስ ጣቢያ ከታሰርን ዘጠኝ ሰዎች አንዱ እኔ ነኝ። ለምስክርነት አለ። አንድ ካሜራማን አለ፣ አንዱ እኔ ነኝ። እዚቹ ካሳንቺስ ከአፍሪካ ህብረት ፊት ለፊት በፒካፕ ተጭነን መተን ማለት ነው። ምንም አይገርምም። ብዙ ነገር አይኖቻችን አይተዋል። ብዙ ነገር ጆሮቻችን ሰምተዋል። ታዲያ እንዴት በንፍር ውሃ ተቀቅለን አላለቅንም እንዴ? ለምን አልጠፋንም የሚል ጥያቄ ካለ በእናንተና በዘራችሁ ለዘላለም ዳግም የሰው ልጅ ስጋ ለባሽን ሁሉ በንፍር ውሃ ቀቅዬ እንዳላጠፋ የሰጠዋችሁ የቃል ኪዳን ምልክት ቀስቴን በደመና አድርጌያለሁ አላ። ቃል ኪዳን ገባለት። ኪዳኑ ያዘው። እባካችሁ ቀስተ ደመናውን ስታዩ ብትችሉ አቡነ ዘበሰማያት ሰላም ለኪ እየደገማችሁ እግዚአብሔርን አመስግኑት። ያልጠፋ ነው ካንተ ምሕረት የተነሳ ነው። መች እንደ ኃጢአታችን ከፈልክን፣ መች እንደ በደላችን አደረክብን። ሰማይ ከምድር ከፍ እንደሚል ምዕራብ ከምስራቅ እንደሚርቅ ኃጢአት በደላችንን በምሕረት ብዛት አራክልን እያልን እናመስግነው። ምልክቱን አይተን የማርያም መቀነት ብለን ከማለፍ ባለፈ እባካችሁ ብንችል ብንችል እየጸለይን አባታችን ሆይ ብለን በሰማያት የምትኖር እያልን ስለ ኃጢአትና ስለ በደላችን ተቆጥቶ እንደ ኃጢአታችን ስላላደረገብን እናመስግነው። የዘላለሙን ቃል ኪዳን ስላሰበ ዛሬም በኖህ ምክንያት የገባውን ኪዳን አስቦ ትውልዱን ስለማረ ምስጋና ይግባው። አሜን በሉ። ምስጋና ይግባው፣ ክብር ይድረሰው። መች እሱ እንደ ሰው ሆነና እግዚአብሔር ቃል ኪዳኑን ለዘላለም ስለሚያስብ ካንተ በኋላ ለሚነሳው ትውልድ ሁሉ ዳግም በንፍር ውሃ ቀቅዬ ምድርን እንዳላጠፋ የገባሁት የቃል ኪዳኔ ምልክት ቀስቱን በደመና አድርጌያለሁ፣ ቀስተ ደመናውን አድርጌያለሁ አለ እግዚአብሔር። ይኸው ዛሬም ቃል ኪዳኑ ይሰራል። ግፈኞቹ እኛ በዝተናል። ግፈኞቹ የሰው ልጆች ብዙ እያደረግን ነው። ለአእምሮ የሚሰቀጥጥ በእውነት የሰው ልጅ ይሄንን ያደርጋሉ እስክንል ድረስ ሰው ሲቃጠል ቆመን በቪዲዮ ካሜራ የመቅረጽ ድፍረት ከየት ነው ያገኘነው? እንኳን ሰው በእሳት እየተቃጠለ እንደው አደጋ እንኳ ደርሶበት መኪና ገጭቶት ለማየት አያስቸግርም እንዴ? በጣም እኮ ነው የሚከብደው። ምን ያላደረግነው አለ? ምን ያልተጨካከልነው ነገር አለ? የጭካኔዎቹን ሁሉ ጥግ አይተናል። ሁሉንም አይተናል። ግን እግዚአብሔር መሐሪ ነው። እግዚአብሔር ምንድን ነው? መስክሩለት የማራችሁ። እግዚአብሔር ምንድን ነው? እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ታጋሽ ነው። እግዚአብሔር ከአባትም በላይ አባት ነው፣ ከእናትም በላይ እናት ነው። ቃሉን ይጠብቃል። ያየብንን ያላሳየብን፣ እሱ ብቻ የሰማብንን ያላሰማብን የአባቶቻችን የእኛም አምላክ እግዚአብሔር ስሙ ለዘላለም ይክበር ይመስገን። እሱ ጻድቀ ባህሪ ነው። ሁላችንም በድለናል።
አጥፍተናል፣ ግን እንደ በደላችን አላደረገም። በቅዱሳኑ ቃል ኪዳን እየተማጸንን ይምረናል። ዛሬም የኖህን ቃል ኪዳን ያስባል እግዚአብሔር። የኖህን ኪዳን ያስባል። ለምልክትም ቀስቱን በደመና ያሳየናል። ያልጠፋ ነው ከማን ምሕረት የተነሳ ነው? ከእግዚአብሔር ምሕረት የተነሳ ነው። ምኑ አያልቅምና ርኅራሄው። ይህን ቃል አስተውላችሁታል? ርኅራሄው አያልቅምና የደጋግ ባሎች ርኅራሄ አልቆ ሚስቶቻቸውን ገለው ፖሊስ ፕሮግራም ላይ ተጸጽተናል ብለው ሲናገሩ interview ሲደረጉ ሰምተናል። የደጋግ ሚስቶች ርኅራሄ አድጎ ደጋግ ባሎቻቸውን ጉድ ሰርተዋቸዋል። ታሪካቸውንም ተመልክተናል። የደጋግ ወላጆች ርኅራሄ አልቆ ልጆቻቸው ላይ የወሰዱትን እርምጃ አይተናል። የደጋግ ልጆች ርኅራሄ አልቆ ወላጆቻቸው ላይ ምን እንዳደረጉ ብዙዎቻችን ሰምተናል። እኛማቾች ርኅራሄ አልቆ ባልንጀሮቻቸው ላይ ምን እንደፈጸሙ ምን እንዳደረጉ አንዳንዶቻቸውን አስመትተው ጠንቋይ፣ መተተኛ፣ አስማተኛ ቤት ሄደው አሳብደዋቸዋል። እናውቃለን ብዙ ታሪክ። የማን ርኅራሄ ብቻ አያልቅም? መስክሩለት። የማ እየበደል ነው እያጠፋን በኃጢአት ላይ ኃጢአት በበደል ላይ በደል እየደረብን ግን አያጠፋንም፣ ይራራልናል። አባት ነውና አምላክ ነውና በባህሪው ሩህሩህ ነውና መሐሪ ነው ስንል ቋንቋ ከሚገልጠው በላይ ነው ምሕረቱ። ዳዊት በዳዊት መዝሙር 102 ቁጥር 6 ላይ እንዲህ ብሎ ዘምሯል። እግዚአብሔር ይቅርታ አድራጊ ነው። ምን አድራጊ ነው? ይቅርታ አድራጊ ነው። ምሕረቱ የበዛ ነው። እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም ብሎ ዘምሯል። አዎ አልከፈለንም። ሰቆቃወ ኤርምያስ ምዕራፍ 3 ላይ እንዲህ የሚል ቃል አለ። ቁጥር 22 ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነትህም ብዙ ነው። በኖህ ቃል ኪዳን ይኸው እግዚአብሔር ትውልዱን እየማረ ነው። ይሄ ብቻ አይደለም። እስቲ ሰዓት የለንም። ወደ ዳዊት ደግሞ ቃል ኪዳን እንለፍና ከዛ በጥቂቱ ስለ ኪዳነ ምሕረት ኪዳን አይተን እንጠቀልለዋለን። ከኔ ጋር ናችሁ? እግዚአብሔር ከሁላችንም ጋር ይሁን። የሚዘራውን ቃል ልባችን ላይ ይጻፍብን። የፍዘት የድንዘትን መንፈስ እግዚአብሔር መንፈስ ቅዱስ ይገስጽልን። አሜን። ኪዳነ ዳዊት እግዚአብሔር ለዳዊት ማለ፣ አይጸጸትም። በብዙ ነገር ኪዳን ገብቶለታል። እኛ ቅዱሳን እግዚአብሔር የመረጣቸው ምርጦቹ በሕይወተ ሥጋ ከተለዩን በአጸደ ነፍስ በሞት ተለይተው በአጸደ ነፍስ ካሉ በኋላ ከሚያማልዱበት የምልጃ መንገድ አንዱ ቃል ኪዳናቸው ነው። ምናቸው ነው? ቃል ኪዳናቸው ነው። መዝሙር 88 ቁጥር 4 ላይ ለባሪያዬ ለዳዊት ማልኩ፣ ዘርህን ለዘላለም አዘጋጃለሁ፣ ዙፋንም ለልጅ ልጅ መሰረታለሁ። ስለ ሩቅ ነገር የተነገረ ነገር ነው። እዛው መዝሙር 88 ቁጥር 34 ላይም እንዲህ የሚል ቃል አለ። ኪዳኔን አላረክስም፣ ከከንፈር የወጣውንም አልለውጥም፣ ዳዊትን እንዳልዋሸው አንድ ጊዜ በቅዱስነቴ ማልኩ እያለ ቃል ኪዳን ሰጥቶታል፣ ገብቶለታል። እኛ ብቻ አይደለንም፣ እግዚአብሔርን ስለ ቅዱሳኑ ቃል ኪዳን ብለህ ማረን የምንለው። እግዚአብሔርም ምሕረት ሲያደርግ ስለ እገሌ ስል እገሌን እታደጋለሁ፣ ስለ እገሌ ስል ሕዝቡን አድናለሁ፣ ከተማውን እጋርዳለሁ፣ አድናለሁ ይላል። ማስረጃ በሁለተኛ ነገሥት ምዕራፍ 19 ቁጥር 34 ላይና በትንቢተ ኤርምያ ማነው ኢሳይያስ ምዕራፍ 37 ቁጥር 35 ላይ ተመልከቱ። ተመሳሳይ ነው ቃሉ። ኢሳይያስ 37 ቁጥር 35 እና ሁለተኛ ነገሥት ወይም መጽሐፈ ነገሥት ካለ ምዕራፍ 19 ቁጥር 34 እንዲህ ይላል። እግዚአብሔርም ስለ እኔም ስለ ባሪያዬ ስለ ዳዊት ይህችን ከተማ አድናት ዘንድ እጋርዳታለሁ። ስለ እኔም ንገሩኝ፣ ስለ ባሪያዬ ስለማ ስለ ዳዊት። ዳዊት በአጸደ ሥጋ የለም፣ ሞቷል፣ አንቀላፍቷል፣ አርፏል፣ ወደ አባቶቹ ተከማችቷል እንደ መጽሐፉ ቃል። ኢሳይያስ 37 ቁጥር 34 ጀምሮ ተመልከቱ። በመጣበት መንገድ በዚያው ይመለሳል፣ ወደዚችም ከተማ አይመጣም ይላል እግዚአብሔር። ስለ እኔም ስለ ባሪያዬም ስለ ዳዊት ይህችን ከተማ አድናት ዘንድ እጋርዳታለሁ ይላል። የእግዚአብሔርን መልአክ ወጣ፣ ከአሦራውያንም ሰፈር 185,000 ገደለ ይላል። ስለ ዳዊት ሲል ከተማ አዳነ፣ ሕዝብ አዳነ። ይህን ታሪክ ታውቁታላችሁ ብዙዎቻችሁ። ሰናክሬም የሚባል ንጉሥ የይሁዳውን ንጉሥ ሕዝቅያስን ደብዳቤ እየጻፈ ከእጄ የሚያድንህ ማን እንደሆነ አያለው፣ ትገብር እንደሆን ሕዝቡንም ታስገብር እንደሆን አስገብር ይለው ነበር። ደብዳቤውን በእግዚአብሔር ቤተ መቅደስ እየዘረጋ አቤቱ የሰማይና የምድር ንጉሥ አንብበው ይለው ነበረ ሕዝቅያስ። ምን ታመጣለህ ይለው ነበር። ትገብር እንደሆን ገብር። በሰራዊቱ ብዛት በጦር ስልቱና ብልሃት ተመክቶ ማለት ነው። ፈረስ ግን አያድንም፣ ከንቱ ነው። ንጉሥም በሰራዊቱ ብዛት አይድንም፣ አያመልጥም። ድል ከማን ከሆነ ብቻ ነው? ከእግዚአብሔር ከሆነ ብቻ ነው ይመስላቸዋል አንዳንዶች። እግዚአብሔር ካልረዳን በስተቀር ትላልቆቹ በትናንሾቹ ተዋርደው ሲወጡ አይተናል። ፈረስ ከንቱ ነው፣ አያድንም። ኃያልም በኃይሉ ጉልበትም በጉልበተኛው አያመልጥም። ንጉሡ ሰናክሬም ብዙ ተመካ። እውነት ነው። ፈረስ ለጦርነት ቀን ይዘጋጅ ይሆናል። ድል ግን ከማን ዘንድ ነው? ከእግዚአብሔር ዘንድ ነው። መጽሐፈ ምሳሌ ምዕራፍ 21 ቁጥር 31 ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። ድል ከእግዚአብሔር ዘንድ ነው። በመጣበት መንገድ ይመለሳል። ስለ እኔም ስለ ባሪያዬም ስለ ዳዊት ስል ይህችን ከተማ አድናት ዘንድ እጋርዳታለሁ አለ። መልአኩን ላከ። ከአሦራውያን ሰፈር 185,000 ሰራዊት የይሁዳው ንጉሥ ሕዝቅያስ አንድ ቀስት ሳይገትር፣ አንድ ጦር ሳይሰብክ፣ አንድ ሰራዊት ሳያሰልፍ፣ ክተት ሰራዊት ምታ ነጋሪት ብሎ አዋጅ ሳያውጅ እግዚአብሔር ስለ ይሁዳው ንጉሥ ስለ ሕዝቅያስ በነ ዳዊት ቃል ኪዳን ምክንያት ተዋጋ። መልአኩን ልኮ ጠዋት ሲነሱ በድን በበድን ሬሳ በሬሳ ሆነው አዩ። እግዚአብሔር ተዋጊ ነው፣ ስሙ እግዚአብሔር ነው አለች የሙሴ እህት ማርያም ዘጸአት 15 ቁጥር 3 ላይ፣ ኦሪት ዘጸአት ምዕራፍ 15 ቁጥር 3። እግዚአብሔር ተዋጊ ነው። ደስ የሚለው እግዚአብሔር ሲዋጋ ግን አይታይም፣ ሲጥል ነው የሚታየው። ምን ሲል ነው የሚታየው? ሲዋጋ አይታይም፣ ሲታገል አይታይም። ሲጥል እንዳንነሳ አድርጎ ሰብሮ ሲጥል ግን ይታያል። ኃይል የማን ነው? የሚያምን ብቻ ይንገረኝ። የእግዚአብሔር ነው። ጉልበት የማን ነው? ጥበብ የማን ነው? ማዳን የማን ነው? ክብር ይግባው። ሁሉ የእሱ፣ ሁሉ በእርሱ፣ ደግሞ ሁሉ ተጠቅልሎ ለእርሱ ይገባል። ሁሉ ከእርሱ ስለሆነ፣ አዎ ማዳን የእርሱ እንደሆነ፣ ኃይል የእርሱ እንደሆነ ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ብሎ ዘምሯል። መዝሙር 61 በቅንፍ 62 ቁጥር 11 ላይ እንዲህ ይላል። ቁጥር 10 ጀምሮ ላንብብላችሁ። አመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑ። ባለጠግነት ቢበዛ ልባችሁ አይኩራ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል የእግዚአብሔር ነው፣ አቤቱ ምሕረትም ያንተ ነው ይላል። ኃይል የማን ነው? እግዚአብሔር ነው። ማዳንም የእግዚአብሔር ነው ይላል። የዳዊት መዝሙር መዝሙር 3 ቁጥር 7 ላይ እንዲህ ይላል፣ ማዳን የእግዚአብሔር ነው ተብሎ ተጽፏል። ቁጥር 8 ላይ መዝሙር 3 ቁጥር 8 ማዳን የማን ነው? ስለ ዳዊት ያችን ከተማ አዳነ፣ ጋረዳት። ስለ ዳዊት ምን ሲል? ቃል ኪዳን። ርዕሳችንን ንገሩኝ። ከመረጥኩት ጋራ አልሰማችሁም፣ የማይናገር ሰው እንዳይኖር። ከመረጥኩት ጋራ ቃል ኪዳኔን አደረግኩ። ከመረጣቸው ምርጦቹ ጋር ቃል ኪዳን ያደርጋል። እንደወደደ እንደፈቀደ ስምህን ለጠራ፣ ዝክርህን ለዘከረ፣ መቅደስህን ላሳነጸ እስከ 6 እስከ 12 ትውልድ ድረስ እምራለሁ። ይምራል አይምርም እግዚአብሔር? አንዳንድ የቅዱሳን ገድል ላይ እንዲህ አይነት ጽሑፍ ስናነብ በቤት ውስጥ የምንኖር አንዳንድ ኦርቶዶክሳውያንም ብዥታ ውስጥ እንገባለን። እንዴ በአንድ ጻድቅ ዘሩ ይድናል እንዴ? 6 ትውልድ ምን አገባህ አንተ? ማን ነው ለምን እንዴት ታደርጋለህ የሚለው ማን ነው? ማንም የለም። እንደወደደ ይሰራል፣ እንደፈቀደ ያደርጋል። እሱ ኤልሻዳይ ነው። ደግሞ ሁልጊዜ ትክክል ነው። እስከ 6 ትውልድ ነው የገረማችሁ የቅዱሳን ገድል ላይ እስከ 12 ትውልድ የሚል ነው ቃል ኪዳን ሰምታችሁ የገረማችሁ። መጽሐፍ ቅዱሱ ላይ እስከ ስንት ትውልድ ነው የሚለው? እስከ ሺህ እኮ ነው የሚለው። ሺህ ገብቷችኋል? ግን ሺህ ያንተ ልጅ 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 የልጅ ልጅ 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 ሺህ። አይገርምም? እግዚአብሔር ባለብዙ ምሕረት ከአእምሮ በላይ ነው ምሕረቱ። ከውቅያኖስ ይልቅ ይሰፋል፣ ከሰማይ ይልቅ ይርቃል፣ ከሰው ልጆች አእምሮ በላይ ይረቃል። ኦሪት ዘጸአት ምዕራፍ 20 ብሉይ ኪዳን ላይ አዲስ ኪዳን ላይ የምናየዋለን። ዘጸአት 20 ቁጥር 6 ላይ ያነበዋል። ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና። እስከ ስንት ትውልድ? ምን የሚያደርግ ምሕረት? ምን የሚያደርግ? አልሰማኋችሁ? ጥሩ፣ አሁን ሰማኋችሁ። በሉ አሁን ደግሞ አዲስ ኪዳን ላይ እንሂድ። የሉቃስ ወንጌል ላይ እንመልከት። ምዕራፍ 1 ቁጥር 50 እመቤታችን እንዲህ አለች ስትጸልይ፣ ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። እስከ ምንና ምን ይኖራል? ምኑ? ምሕረቱ፣ ቃል ኪዳኑ። እንዴ የቅዱሳን ገድል እንደ ገደል የራቀባቸው የረቀቀባቸው አይምሯቸውን ዲያብሎስ የያዘባቸው እግዚአብሔርን እንደ እግዚአብሔርነቱ መጠን የማያውቁ መጻሕፍትንና የእግዚአብሔርን ኃይል ስለማያውቁ የሚስቱ ብዙዎች አሉ። እንዴት የሚሉ እስቲ ይውጣላቸው፣ ግንፍል ብሎ ይውጣላቸው። የጻድቃን ዘር ምን ይላል? ይድናል ይላል። አለቀ። ምሳሌ 11 ቁጥር 21 ላይ ተመልከቱ። ክፉ ሰው እጅ በእጅ ሳይቀጣ አይቀርም፣ የጻድቃን ዘር ግን ይድናል። የምን ዘር? የጻድቃን ዘር። ዳዊት ሞቷል። ከሞተ ብዙ ዘመን አልፏል። ስለ እኔም ስለ ባሪያዬም ስለ ዳዊት ስል ይህችን ከተማ አድናት ዘንድ እጋርዳታለሁ አለ። መልአኩ ላከ። የአሦርን ንጉሥ ሰራዊት ጨፈጨፈ። እሱ ወደ ቤተ መንግስቱ ተመልሶ ወደ አምላኩ ቤት ገብቶ ሲሰግድ አድራሜሌክና ሳራሰር የሚባሉ ሁለቱ ከአብራኩ የተከፈሉ ከወገቡ የወጡ ልጆቹ በገዛ ሰይፉ አንገቱን ቀጥሰው ገደሉት። ኃይል እግዚአብሔር ነው። ሰዓታችንን እንጠቀም። ወደ መረጥነው ርዕስ ዋና ጉዳይ እንለፍ። ከመረጥኩት ጋራ ቃል ኪዳኔ አደረግኩ። ከአብርሃም ኪዳን የሚበልጥ ኪዳን ልናይ ነው። ከኖህ ኪዳን የሚበልጥ ኪዳን ልናይ ነው። አሁን ከዳዊት ኪዳን የሚበልጥ ኪዳን ልናይ ነው። አሁን እግዚአብሔር ከመረጣቸው ምርጦቹ ሁሉ በምድር ላይ ያሉት ቅዱሳን ሁሉ ተሰብስበው ክብራቸው ቢደመር የድንግል ማርያም የወላዲተ አምላክ ክብር ላይ አይደርስም። አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? ከሴቶች ሲባል ጾታውን ለይቶ ከሴት ብቻ አለ። ከሴቶች ከተወለዱት የሰው ዘር በሙሉ ከፍጡራን ሁሉ ምንድን ነች? በላይ ነች። አይደለም ከሰው ዘር ከመላእክትም በላይ ነች። እንዴት ካላችሁ እግዚአብሔርን በቤቱ ያስተናገደው አብርሃም ቃል ኪዳኑ ጣዖት ያመለከ ሕዝብ ካዳነ እግዚአብሔር ወልድ ኢየሱስ ክርስቶስን በማህፀኗ አዳራሽ ያሳደረች ድንግል ማርያም ኪዳኗ እንዴት አይበልጥም ወገኖች? አብርሃም ቤት በእንግድነት እግዚአብሔር መጣ። ድንግል ማርያም ጋር ግን ከሶስቱ ቅዱስ አንዱ ቅዱስ አካላዊው ቃል እግዚአብሔር ወልድ መድኃኔዓለም ክርስቶስ እኛን ስለማዳን በማህፀኗ አደረ። ቃል ሥጋ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ፣ በተዋህዶ ከበረ። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ሆነ። እኛን መሰለ፣ እኛን አከለ። በጠበበው ደረት ባጠረው ቁመት ተወሰነ። እጹብ እጹብ አሉ፣ ድንቅ ድንቅ አሉ፣ ግሩም ግሩም አሉ ቅዱሳኑ። ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ለማዳን በድንግል ማርያም አድሮ ሰው የሆነበት ጥበቡ ይበልጣል አሉ። ይህን ምስጢር ለማወቅ ለመረዳት እግዚአብሔር ካልረዳው ሰው በስተቀር አስቸጋሪና ከባድ ነው። 2 ኪሎ ቅቤ በምታክል አእምሯችን ተመራምረን አንደርስበትም። እጹብ ድንቅ ግሩም ብሎ ብቻ ማለፍ ነው። የቅዱሳኑ ቃል ኪዳናቸው ከሞቱ በኋላ ከሰራ ድንግል ማርያም ወላዲተ አምላክ ሞታለች ይሉናል። እኛ ሞታለችን እናምናለን፣ ግን ሞታ አልቀረችም። ደግሞ ሞትን ድል አድርጋ ተነስታለች። መነሳት ብቻ አይደለም፣ እንደ ልጇ ደግሞ አድርጋለች። ያኔ አቤቱ ወደ ዕረፍትህ ተነስ አንተና የመቅደስ ታቦት የተባለው ትንቢት ተፈጸመ። እንኳን ድንግል ማርያም አልዓዛር ከ4 ቀን በኋላ ከመቃብር አልተነሳም። የእኛ እናት ከአልዓዛር ታንሳለች። እግዚአብሔር በውጭ ላሉት የድንግል ማርያምን ትንሣኤና ዕርገት ለሚጠራጠሩ ልብ ይስጥልን። በወፍራሙ አሜን በሉልኝ። አሜን። ልብ ይስጥልን።
አሜን።
ምን ይሳነዋል እናቱን? ኧረ ምን አይነት አእምሮ ነው? ኧረ ሄኖክ እኮ አድርጓል። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታል፣ አልተገኘም። የእኛ እናት ከሄኖክ ታንሳለች፣ መስክሩላት። ታንሳለች ወይ? የእኛ እናት በእሳት ፈረሶችና በእሳት ሰረገሎች ካረገው ከነቢዩ ከኤልያስ ታንሳለች ወይ? አለመታደል። እንደው በማርያም ይህን ቃል ያዙ አደራችሁ። ስለ ድንግል ማርያም ከመናፍቃን ከተጠራጣሪዎች ጋር እንዳትከራከሩ። እንደው ስለ ቅዱሳኑ ይሻለናል፣ እንደው ስለ መላእክቱ ይሻለናል፣ እንደው ስለ ሌላው ነገር ይሻለናል። ስለ ክርስቶስና ስለ ድንግል ማርያም እንዳትጨቃጨቁ። ክርስቶስን ፍጡር ከሚል ሰው ሎቱ ስብሐት ብሎ ማለፍ ብቻ፣ ምንም ጉንጭ አልፋ ክርክር። እንዴት እኛ በፍጡር ደም ዳንን ብለው ያምናሉ። ይሄ ዲያብሎስ አእምሯቸውን የተቆጣጠረባቸው ሰዎች ፍልስፍና ነው። ድንግል ማርያምንም ወልዳለች ከሌላ ሰባት ከዮሴፍ ወልዳለች፣ ሰባት ልጆች አሏት፣ ዘላለማዊ ድንግልና የላትም፣ አታማልድም፣ ሞታለች ወዘተርፈ የሚል የዲያብሎስን ድምፅ የሚያሰማችሁ ክፍታፍ ክፍታፍ፣ ከዚህ በላይ ክፍታፍ የለም። ይሄ የዲያብሎስ ቆሻሻ አፍ ካለው ሰው ጋር ንግግርም ድርድርም ክርክርም አይገባም። እግዚአብሔር ይገስጽ ብሎ እንደ ሊቀ መላእክት እንደ ቅዱስ ሚካኤል ማለፍ ነው። እንዲህ ለሚል ሰው እግዚአብሔር ይገስጽ። እንዴት ስለ ድንግል ማርያም ክብር ሰው መጽሐፍ ባይጻፍለት በሕገ ልቦና በአእምሮ ተመራምሮ እንዴት አይገባውም? የአምላክ እናት እኮ ነች። በቃ ሌላውን ተዉት ተዉት። የአምላክ እናት፣ የፈጣሪ እናት፣ ወላዲተ አምላክ እመ አምላክ እኮ ነች። ለማን ተሰጠ የክብር? ሴቶች እናት ከሆናችሁ ድንግል መሆን አትችሉም። ድንግል ከሆናችሁ እናት መሆን አትችሉም። ይሄ ለእሷ ብቻ የተሰጠ ጸጋ ነው። ማንም እስከ ዕለተ ምጽአት እስከ ዓለም ፍጻሜም የድንግል ማርያም አይነት ጸጋ የሚሰጠው የለም። እሷ ብቻ ነች እናትና ድንግል እመ አምላክ ወላዲተ አምላክ። ከእሷ የሚበልጥ ፍጡር የለም። እንመሰክራለን ከፈጣሪ በታች ከፍጡራን ሁሉ። ይሄ አባባላችን ጆሮን የሚያሳክከው፣ ዓይኑን የሚያሳሸው፣ አፉን የሚያዛጋው ካለ እግዚአብሔር መንፈስ ቅዱስ ልቡን ይንካው፣ የድንግል ማርያምን ክብር ይግለጥለት። አሜን። አለቀ አለቀ። የአብርሃም ቃል ኪዳን፣ የዳዊት ቃል ኪዳን ስንት ሕዝብ እንዳዳነ ስንት ከተማ እንዳዳነ እያየ እንዴት በኪዳነ ምሕረት ኪዳን ሰው ይጠራጠራል? አይ የእነሱ እኮ ተጽፏል፣ የእሱ አልተጻፈም። ምንድነው ርዕሳችን? ከመረጥኩት ጋራ ምንን አደረግኩ? ቃል ኪዳኑን ያደረገው ከማን ጋር ነው? ከመረጣቸው ነው። ከመረጣቸው ምርጦች ሁሉ በላይ የተመረጠች ምርጥ፣ የምርጦች ሁሉ ምርጥ ማን ናት? ድንግል ማርያም ናት። በተለይ ኦርቶዶክሳውያን ሰኔ ጎልጎታ ገጽ 39 ላይ አንብቡ። የገባላትን ቃል ኪዳን እዛ ላይ እናገኛለን። 9 ወር በማኅፀኗ ለተሸከመችው እናት፣ ወልዳያ ጡቶቿን ላጠባች እናት፣ ጣፋጭነቱ ከማር ከስኳር፣ ንጣቱ ከኤዶም ምንጭ ውሃ ከሚነጣው ወተት ጠጥቶ ያደገው ልጇ፣ ዓለምን በመዳፉ የያዘውን ጌታ በመዳፏ ይዛ ጡቷን አጥብታ ላሳደገችው እናቱ፣ በማስተማር ወራት ላልተለየችው እናቱ፣ በግብፅ በረሃ በስደት የአሸዋው ግለት እያንገበግባት ለተሰደደችው አብራው ላለች እናቱ፣ በመስቀሉ ስር ላልተለየች እናቱ፣ የደም እንባ ላነባች እናቱ ከቃል ኪዳን አልገባም። ባይጻፍስ ሰው አይምሮ አለው እኮ፣ ሕገ ልቦና አለን እኮ፣ አእምሮ አለን እግዚአብሔር የሰጠን። አብርሃም በሕገ ልቦና ተመራምሮ አምላኩን እንዳወቀ እኛስ የአምላክን እናት ክብር በሕገ ልቦና ተመራምረን አናውቅ? የቱ ጋር ነው የተጻፈው ይላሉ። የተጻፈውንስ ብናሳያቸው ያምናሉ? ከመረጥኩት ጋራ ቃል ኪዳኔ ምን አልኩ አደረግኩ። ቃል ኪዳኗ እንኳን ለአንድ ግለሰብ ለሁለት ግለሰብ አገር አያድንም እንዴ? ከልብ ብንለምናት፣ ከልብ አምነን እባክህ ወደ ኪዳን ተመልከት፣ ወደ ኪዳነ ምሕረት ኪዳን ተመልከት እንበለው ውስጥ። አሁን እኛ ብዙዎቻችን ኢትዮጵያውያን ተጨንቀናል፣ ግራ ገብቶናል፣ በውስጥም በውጭ። እስቲ እንለምነው፣ ወደ ኪዳነ ምሕረት ኪዳን ተመልከት። ዝም ብለን በ16 ብቻ ወር በገባ ኪዳነ ምሕረት ናት ዛሬ እያሉ ተሳልሞ መሄድ ብቻ አይደለም፣ በኪዳኗ መጠቀም። በነገራችን ላይ ቀን የምናከብረው መጽሐፋዊ ነው መጽሐፍ ቅዱሳዊ ነው? ሮሜ ምዕራፍ 14 ቁጥር 6 ላይ ተመልከቱ። ቀንን የሚያከብር ለጌታ ብሎ ያከብራል ይላል። እኛ ቀን አምላኪ አይደለንም። ቀን የምናከብረው ለጌታ ብለን ነው። ቀንን የሚያከብር ለጌታ ብሎ ያከብር፣ ለእግዚአብሔር ብለን ነው። ድንግል ማርያምን ማክበር ማንን ማክበር ነው?
ንገሩ። መላእክቱን ማክበር ማንን ማክበር ነው? ቅዱሳን ጻድቃን ሰማዕታትን። ዛሬ ለምሳሌ ሊቀ ሰማዕታት ቅዱስ ጊዮርጊስን እናስባለን። ቅዱስ ጊዮርጊስ 3 ጊዜ ሞቶ ቢነሳ፣ ቅዱስ ጊዮርጊስ በመንኮራኩር ስጋው ቢፈጭ፣ በኢድራስ ተራራ እንደ አመድ ቢበተን፣ በሰይፍ ቢቀላ ቢመተር፣ በመጋዝ ቢሰነጠቅ ለማን ብሎ ነው? ስለማን መስክሮ ነው? ስለ ኢየሱስ ክርስቶስ አምላክነት፣ ስለ ኢየሱስ ክርስቶስ መድኃኒትነት፣ አዳኝነት፣ ቤዛነት፣ ኤልሻዳይነት፣ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ብሎ በነገስታቱ፣ በሹማምንቶቹ፣ በመኳንንቶቹ፣ በበጅሮንዶቹ ፊት ሳይፈራ በወጣትነት ዘመኑ ተጋደለ። 7 ዘመን ተጋደለ። ስለ ክርስቶስ መስቀሉን በልቦናው ጀርባ ተሸክሞ ተጋደለ። እንዴ እግዚአብሔር በጻድቁ እንደተገለጠ እወቁ ይላል መዝሙር 4 ቁጥር 3 ላይ፣ የዳዊት መዝሙር፣ መዝሙር 4 ቁጥር 3። እግዚአብሔርን ገለጡት፣ አጉሊ መነጽሮቹ ናቸው፣ አጉልተው አሳዩት። ክርስቶስ ለዓለም ሁሉ ቤዛ ሆኖ በመስቀል ተሰቅሎ ስለኛ ስጋውን ቆርሶ ደሙን አፍስሶ በከርሰ መቃብር 3 ቀን 3 ሌሊት አድሮ ቋንቋ የማይገልጠውን ፍቅሩን ለሰው ልጆች እንደገለጠ አሰረ ፍኖቱን ተከተሉ፣ በግብር ተከተሉት። ስለ ክርስቶስ መስክረው አንገታቸውን በሰይፍ ተቀሉ። እነ ቅዱስ ጳውሎስ በሮማ አደባባይ በንጉሱ በኔሮን ትእዛዝ አንገቱ በሰይፍ ተቀላ፣ ሐምሌ 5 አረፈ። ቅዱስ ጴጥሮስ ቁልቁል በመስቀል ተሰቅሎ አለፈ። በጉንፋን የሞተ ደቀ መዛሙርት ወይም ሐዋርያ የለም፣ ሁሉም በሰማዕትነት። እና ሐዋርያው ቅዱስ ቶማስ ስለ ኢየሱስ ክርስቶስ አዳኝነት መስክረው ቆዳቸው እንደ ስልቻ ተሰፍቶ ሞቱ፣ ጨው እየተነሰነሰባቸው በመጋዝ ተሰነጠቁ፣ እንደ ሽንኩርት ተልጠው፣ እንደ ጎመን ተቀርድደው፣ በድንጋይ ተወግረው፣ ሁሉን እያጡ ስለ ክርስቶስ መከራ እየተቀበሉ ዓለም አልተገባቸውምና በየዋሻው በየምድረ በዳው ተቅበዝብዘው እውነትን መስክረው ፍሬ አፍርተው በእነሱ ደም ላይ ክርስትና ተዘርቶ በቅሎ ለዛሬው ደርሷል። ክብርና ምስጋና ለቅዱሳኑ እልል ብላችሁ አክብሯቸው። ወንጌልን ለሰሩ፣ ወንጌል እዚህ እንዲደርስ ለተጋደሉ፣ ዛሬ እንዲህ በተመቻቸ ወንበር ላይ ተቀምጠን በአማረ speaker የምናወራለት የኢየሱስ ክርስቶስ ቅዱስ ወንጌል ዋጋ ተከፍሎበታል። እነሱን ማክበር ማንን ማክበር ነው? ማስረጃ። እነሱን መንካትስ ማንን መንካት? ሳውል ሳውል ስለምን ታሳድደኛለህ አይደል ያለው ክርስቶስ? ስለምን ታሳድዳቸዋለህ ነው? ስለምን ታሳድደኛለህ? በደማስቆ በረሃ ክርስቲያኖችን ሲያሳድድ ለነበረው ለዛሬው ቅዱስ ጳውሎስ፣ ለቀድሞ ሳውል መድኃኔዓለም ክርስቶስ ተገልጦ የተናገረው ቃል ነው። የሐዋርያት ሥራ ምዕራፍ 9 ቁጥር 1 ጀምሮ ታሪኩን እናንተ ቤታችሁ በስፋት ተመልከቱት። ሳውል፣ የቀድሞ ሳውል፣ የሐዋርያት ሥራ ምዕራፍ 9 ቁጥር 1 ጀምሮ አንብቡት። እኔ ቁጥር 4 ላይ እመለከተዋለሁ። ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ለአንተ ይብስብሃል። እነሱን መንካት የዓይኑን ብሌን መንካት ስለሆነ እነሱን ማክበር ማንን ማክበር ነው? በተቃራኒ እግዚአብሔርን ማክበር ነው። ለዚህ ነው ቀንን የሚያከብር ለማን ብሎ ያከብራል? ለእግዚአብሔር ብሎ ያከብራል። ወይ ልደታቸውን፣ ወይ በዓለ ዕረፍታቸውን፣ ወይ ቃል ኪዳን የተቀበሉበትን ዕለት እናከብራለን፣ ወይ ፍልሰት አጽማቸውን እናከብራለን። ክብር ለሚገባ ክብርን ስጡ ይላል ሮሜ ምዕራፍ 13 ቁጥር 7። ከመረጥኩት ጋር ቃል ኪዳኔ አደረግኩ። ታዲያ የዳዊት ቃል ኪዳን አገር ካዳነ፣ ሕዝብ ከረዳ፣ የአብርሃም ቃል ኪዳን ሕዝብ ከረዳ፣ አገር ካዳነ፣ የኖህ ቃል ኪዳን እስከ ዕለተ ምጽአት የሚነሳውን ትውልድ ከጥፋት ውሃ ካዳነ፣ ከምርጦች ሁሉ ምርጥ የሆነችው የኪዳነ ምሕረት ኪዳን እኔን አያድንም? አንድ ግለሰብ አያድንም? አንቺን አያድንም? ተዉት ሀገሩን እስቲ ተዉት ሕዝቡንና እኔን አያድንም? አምናታለሁ። በኪዳኗ ድንግል ማርያም ታማልደኛለች። ወደ ኪዳን ተመልከት ስለው እግዚአብሔር መዝሙር 73 ቁጥር 20 ላይ ዳዊት እንደዘመረ ወደ ኪዳኑ ይመለከትልኛል።
ለኪዳነ ምሕረት ኪዳን ይመልከትልን። አሜን በሉልኝ። እናታችን ቅድስት ድንግል ማርያም ወላዲተ አምላክ የምህረት ውል ከእግዚአብሔር ተቀብላለች። እግዚአብሔር ኪዳኑን ለዘላለም ያስባል። ከመረጣቸው ምርጦቹ ጋር ቃል ኪዳኑን ስለሚያደርግ። ገብቷችኋል? ርዕሱን ንገሩኝ ጮክ ብላችሁ ሁላችሁም፣ የማይናገር ሰው እንዳይኖር። ከመረጥኩት ጋራ ቃል ኪዳኔ አደረግኩ። የሰማነውን ቃል በልባችን ሰሌዳ ላይ እግዚአብሔር ያትምልን። አምኖ ከመካድ ቀርቦ ከመራቅ እግዚአብሔር ይሰውረን። ከወደቅንበት የኃጢአት የበደል አልጋ ላይ እሱ ኢየሱስ ክርስቶስ በቸርነቱ ብዛት ከኃጢአት ከበደል አልጋ ላይ ያንሳል። ለንስሐ ያብቃል። ለደጀ ሰላሙ ለሥጋ ወደሙ ያብቃል። መጨረሻችንን ያሳምረው። እግዚአብሔር አምላካችን ከግራ ቁመት ከነፍስ ስደት ይሰውረን። በቀኙ አቁሞ ኑ እናንተ የአባቴ ቡሩካን የሚለውን የሕይወት ቃል እኔንም እናንተንም ያሰማን። ወስብሐት ለእግዚአብሔር።